መጽሐፈ ዜና መዋዕል አንደኛ ምዕራፍ 2። የእስራኤል ወንዶች ልጆች። የእስራኤል ወንዶች ልጆች እነዚህ ነበሩ፦ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ዳን፣ ዮሴፍ፣ ብንያም፣ ንፍታሌም፣ ጋድ፣ አሴር። እስከ ኤስሮም ወንዶች ልጆች። የይሁዳ ወንዶች ልጆች ኤር፣ አውናን፣ ሴሎም። እነዚህን ሦስቱን ከከነዓናዊት ሚስቱ ከሴዋ ወለደ። የበኩር ልጁ ኤር በእግዚአብሔር ፊት ክፉ ሰው ሆነ፣ እግዚአብሔርም ቀሰፈው። የልጁም ሚስት የነበረችው ትዕማር ፋሬስንና ዛራን ወለደችለት። ይሁዳም በአጠቃላይ አምስት ወንዶች ልጆች ነበሩት። የፋሬስ ወንዶች ልጆች ኤስሮም፣ ሐሙል። የዛራ ወንዶች ልጆች ዘምሪ፣ ኤታን፣ ሄማን፣ ከልኮል፣ ዳራ በአጠቃላይ አምስት ናቸው። የከርሚ ወንድ ልጅ አካን፣ እርሱም የኤስሮም ወንድ ልጅ ኤስሮም ወንዶች ልጆች የኤስሮም ልጅ አራም ጀምሮ ያለው አራም አሚናዳብን፣ ነአሶንን ወለደ። ነአሶን ሰልሞንን ወለደ። ሰልሞን ቦዔዝን ወለደ። ቦዔዝ ኦቤድን፣ እሴይን ወለደ። የእሴይ ወንዶች ልጆች የበኩር ልጁ ኤልያብ፣ ሁለተኛ ልጁ አቢናዳብ፣ ሦስተኛ ልጁ ሳማ፣ አራተኛ ልጁ ናትናኤል፣ አምስተኛ ልጁ ዘካርያስ፣ ስድስተኛ ልጁ ሳሙኤል፣ ሰባተኛ ልጁ ዳዊት። እህቶቻቸውም ጽሩያና አቢግያ። ጽሩያ ሦስት ወንዶች ልጆች አቢሳ፣ ኢዮአብና አቢግያ አቤሳይን ወለደች። አባቱም ዮቴር የተባለ እስማኤላዊ ነበረ። የኤስሮም ልጅ ካሌብ። የኤስሮም ልጅ ካሌብ ከሚስቱ ከአዙባና እንዲሁም ከይሪዖት ወንዶች ልጆች ወለደ። ከአዙባ የተወለዱት ወንዶች ልጆች እነዚህ ናቸው፦ ያሳር፣ ሶባብ፣ አርዶን። አዙባ ስትሞት ካሌብ ኤፍራታን አገባ። እርሷም ሆርን ወለደችለት። ሆር ኦሪን ወለደ። ኦሪም ባስልኤልን ወለደ። ከዚያም በኋላ ኤስሮም 60 ዓመት ሲሆነው የገለዓድን አባት የማኪርን ልጅ አገባ። እርሷም ሰጉብን ወለደችለት። ሰጉብም ኢያዕርን ወለደ። እርሱም በገለዓድ ምድር 23 ከተሞች ያስተዳድር ነበር። ይሁን እንጂ ጌሹርና አራም ቄናትንና በዙሪያዋ የሚገኙትን 60 መንደሮች ጨምሮ የኢያዕርን ከተሞች ነጠቁት። እነዚህ ሁሉ የገለዓድ አባት የማኪር ዘሮች ነበሩ። ኤስሮም በካሌብ ኤፍራታ ከሞተ በኋላ ሚስቱ አብያ የቴቁሔን አባት አሹርን ወለደችለት። የኤስሮም ልጅ ይረሕምኤል። የኤስሮም የበኩር ልጅ የይረሕምኤል ወንዶች ልጆች የበኩር ልጁ ራም፣ ቡና፣ ኦሬን፣ ኦጼም፣ አኪያ። ይረሕምኤል አጣራ የተባለች ሌላ ሚስት ነበረችው። እርሷም የኦናምን እናት ነበረች። የይረሕምኤል የበኩር ልጁ የራም ወንዶች ማዓስ፣ ያሚን፣ ኤቄር። የኦናም ወንዶች ልጆች ሸማይና ያዳ። የሸማይ ወንዶች ልጆች ናዳብና አቢሱር። የአቢሱር ሚስት አቢካኢል ትባላለች። እርሷም አባንና ሞሊድ የተባሉ ልጆች ወለደችለት። የናዳብ ወንዶች ልጆች ሴሌድ፣ አፋይም። ሴሌድ ወንድ ልጅ ሳይወልድ ሞተ። የአፋይም ወንድ ልጅ ይሽዒ፣ ይሽዒም ሶሳን ወለደ። ሶሳን አላይን ወለደ። የሸማይ ወንድም የያዳ ወንዶች ልጆች ዮቴር፣ ዮናታን። ዮቴርም ልጅ ሳይወልድ ሞተ። የዮናታን ወንዶች ልጆች ፌሌት፣ ዛዛ። እነዚህ የይረሕምኤል ዘሮች ነበሩ። ሶሳን ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። እርሱም ዮኤል የተባለ ግብፃዊ አገልጋይ ነበረው። ሶሳን ልጁን ለአገልጋዩ ለዮኤል ሚስት ትሆነው ዘንድ ሰጠው። እርሷም አታይ የተባለ ወንድ ልጅ ወለደችለት። አታይ ናታንን ወለደ። ናታንም ዛባድን ወለደ።
ዛባድ ኤፍላልን ወለደ። ኤፍላል ኦቤድን ወለደ። ኦቤድ ኢዩን ወለደ። ኢዩ አዛርያስን ወለደ። አዛርያስ ኬሌስን ወለደ። ኬሌስ ኤልዓሣን ወለደ። ኤልዓሣ ሲስማይን ወለደ። ሲስማይ ሰሎምን ወለደ። ሰሎም የቃምያን ወለደ። የቃምያም ኤሊሳማን ወለደ። የካሌብ ጎሳዎች። የይረሕምኤል ወንድም የካሌብ ወንዶች ልጆች የበኩር ልጁ ሞሳ ሲሆን እርሱም ዚፍን ወለደ። ዚፍም መሪሳን ወለደ። መሪሳም ኬብሮንን ወለደ። የኬብሮን ወንዶች ልጆች ቆሬ፣ ተፉዋ፣ ሬቄም፣ ሽማ። ሽማ ራምን ወለደ። ራምም ዮርቅዓምን ወለደ። ሬቄም ሸማይን ወለደ። ሸማይም ማዖንን ወለደ። ማዖንም ቤት ጹርን ወለደ። የካሌብ ቁባት ኤፉ ሐራንን፣ ሞዳን፣ ጋዜዝን ወለደች። ሐራንም ጋዜዝን ወለደ። የያህዳይ ወንዶች ልጆች ሬጌም፣ ኢዮአታም፣ ጌሻን፣ ፋሌጥ፣ ኤፋ፣ ሻፍ። የካሌብ ቁባት ማካ ሼቤርን፣ ቲራናን ወለደችለት። እንዲሁም የመድማናን አባት ሻፍን፣ የመክቢናንና የጊባን አባት ሱሳን ወለደች። ካሌብ አክሳ የተባለች ልጅ ነበረችው። እነዚህ ሁሉ የካሌብ ዘሮች ነበሩ። የኤፍራታ የበኩር ልጅ የሁር ወንዶች ልጆች ሶባል፣ የቂርያትይዓሪም አባት ሰልሞን፣ የቤተልሔም አባት አሬፍ፣ የቤት ጋዴር አባት ቂርያት የዓሪም አባት የሶባል ዘሮች፣ የመናሕታውያን ነዋሪዎች እኩሌታ አሮሄ፣ እንዲሁም የቂርያትይዓሪም ጎሳዎች ይትራውያን፣ ፉታውያን፣ ሹማታውያን፣ ሚሽራውያን፣ ጾርዓውያንና ኤሽታኦላውያን ከእነዚህ የመጡ ጎሳዎች ነበሩ። የሰልሞን ዘሮች ቤተልሔም፣ ነጦፋውያን፣ አጣሮት ቤት ዮአብ፣ የመናሕታውያን እኩሌታ ጾርዓውያን፣ በያቤጽ የሚኖሩ የጸዓት ጎሳዎች ቲራውያን፣ ሼማታውያን፣ ሱካታውያን። እነዚህ ከሬካብ ቤት አባት ከሐማት የመጡ ቄናውያን ናቸው።